ተዋልደን ተካብደን የምንኖር ሰዎች ዛሬ ግን ምናልባት በትንሽ ወዳደሮች፣ በስልጣን ጥመኞች አላስፈላጊ መስዋዕት መክፈል አለብን ብለን አናምንም እና በእኛ እምነት አሁንም የኦሮሞ ሕዝብ ቆም ብሎ ሊያይ ይገባል። ለምን ማለት መቻል አለበት። በደንብ ማሰብና ማጤን ይኖርባቸዋል ብዬ አስባለሁ። ይህንን ነው እንግዲህ ልል የምችለው።
እንግዲህ ሻለቃ ሀብቴ ወደ እናንተ መዋቅር ልምጣና በቅርቡ ነው የአማራ ፋኖ በጎንደር ወደ አንድነት ለመምጣት ከስምምነት ላይ ደረሳችሁት። አሁንም ያላለቁ ስራዎች እንዳሉ ነው የምንሰማው። ምናልባት መጨረሻው ስራ ተጠናቆ ሁላችሁም የጎንደር ፋኖች አንድ ላይ እንደምትመጡ ይጠበቃል። የመሬት ስራው ነው እየተከናወነ ያለው። በወሎም ተጠናቋል፣ በጎጃምም እንደዚሁ፣ ሰሜን ሸዋም በሸዋም ያለውም እንደዚሁ መንገድ ላይ ነው ያለው። እንደው እስቲ ለምን ዘገያችሁ ለሚሉት ብዙ ጊዜ መልስ እየሰጣችሁ ቆይታችኋል። አሁን ላይስ ምን ላይ ነው ያላችሁት? በተለይ በተባበረ ኃይል በአንድ ወታደራዊ መዋቅር በአንድ የፖለቲካ መስመር ላይ ፋኖ ትግሉን ካልመራው ምናልባት የተራዘመ የትግል ሁኔታ ይኖራል በሚል አስተያየት የሚሰጡ
አይደለም። አይ ለማንም ጥለን አንሄድም፣ አይቻልም። አንተ እዚህ ቁጭ በልና ጠብቀኝ፣ እኔ እመጣለሁ።
መሄድ ከፈለግሽ አብረን እንሄዳለን አልኩሽ እኮ ሩታ። ለምንድን ነው የምትደረጊኝ ነው ወይንስ እኔ ለአንቺ ዕቃ ነኝ እዚህ?
ኧረ አልወጣኝም።
እና ታዲያ እንዴ በፈለግሽ ሰዓት አስቀምጠሽ የምትሄጂው በፈለግሽ ሰዓት የምታገኚኝ ዕቃ መስልሻለሁ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተከታዮች ሰላም ብያለሁ። ሰላማችሁ ይብዛልኝ። የፈራነው ነገር እንግዲህ ይሄ ነው ማለት ነው። እኔ በቀደም ተናግሬ የነበረ በፍቅር ላይ ጠብ አለ። ባል ከወንድ ጋር ማለት ነው ወደደኝ ወይም ወደድኩት ተብሎ እፍፍ ተብሎ ቤተሰብን ተጥሎ አይከድም። ሩታ ይሄ ትምህርታችሁ ጥሩ አይደለም። እውነታም ነገር ነው ግን ይሰራልም ለማለት እንደዚህ አይነትም አይነት ነገር አለ ብላችሁም ለመስራትም አሪፍ ነው አለ። እኛ ሴቶች እንታለላለን ትሉልነን ወንድን ተከትለን እንሄዳለን። በኋላ ላይ ግን ፍቅሩ ካለቀለት በኋላ እና ልክ ራስሽን ነው ደግሞ የሚያስንቅሽ። ልክ ከአባትሽ ከቤተሰቦችሽ ጠፍተሽ ስትመጪ ያ ወንድ ልጅ ለእኔ ነው ለእኔ ብላ ነው አይልም። ይቼ የረከሰች ነው የሚለው፣ ወዳይ ነው ይልና ማለት ነው ቁልል ይልብሻል። ከዚያም ደግሞ አሁን እናንተ እንግዲህ ወደ ቤተሰቦች መልሰኝ ምናምን እያልሽ ነው እና ወደ ቤተሰቦች ሸኘኝ እያልሽ ነው የምታስለቅሽው። እንግዲህ prank ም ሆነ ምንም አናቅም። ኑሮ ደግሞ እቃቃ ጨዋታ አይደለም። ሲፈልግሽ ወደ ትዳር ሲፈልግሽ ወደ ቤተሰብ የምትመለሽበት አይደለም ማለት ነው። ተረጋጊ፣ ለመረጋጋት ያስፈልግሻል። ዝም ብለሽ እንደፈለገሽ ወጣ ገባ የምትይበት አይደለም ኑሮና ትዳር ማለት። ኮስተር ብለሽ ይዘሽው ኮስተር ብለሽ ሁሉን ነገር ችለሽው ስታልፊው ነው ኑሮ እየረዘመ የሚሄደው። መውለድም ሁሉም ቦታ ላይ የምትደርሱት ማለት ነው። መክበድም ላይ ረጅም እድሜ የሚኖረው፣ ረጅም እድሜ ስላችሁ እድሜያችሁ ሳይሆን ትዳራችሁ ረጅም እድሜ የሚኖረው ሁሉን ነገር ችለሽ ስታሳልፊ ነው። እኔ ይሄን ነው የምለው። እና ትዳር ዝም ብለሽ ወጣ ገባ የምትይበት አይደለም። ትፈልግሽ ቤተሰቦቼ ትፈልግሽ ከሱ ጋር አይመስልም።
እና ውድ ቤተሰቦቼ ምንድን ነው ያሰብኩት መሰላችሁ? ያው ወደ ቤተሰቦቼ ጋር ልሄድ ነው ብዬ በቃ ግግም ነው የምለው። መቼም በጣም ነው የሚናደድብኝ፣ ግን ታውቃላችሁ እሱ ቶሎ ነው የሚናደደው። በሱም ንዴት ተናዶ እንዳይመታኝ፣ ደግነቱ አይመታኝም እንጂ እና በቃ
Prank ልታደርገው ነው። Prank ልታደርገው እንግዲህ ትጫወትበታለች ማለት ነው። እንግዲህ በትዳር ላይ እንደዚህ አይነት ጨዋታ አለ። ጎንሽን ብሎ እንዳይገላግልሽ። ደግነቱ አይመታኝም ማለት ደግነቱ ምክክር አለ እንጂ በምክክር ባይሆን ድንገት ተነስተሽ ሊሄድ ነው እንደዚህ እንደዚህ ነው የምትይ prank ምሰሪ ሰው ጎንሽን ብሎ ይገላግልሻል እዛው ማለት ነው። አይ ሩታዬ ሩታዬ ቤተሰቦችሽን ጣስ አድርገሽ ጥለሽ መተሽ እሱ ጋር አሁን ሊሄድ ነው ምናምን ማሰቃየት አያስፈልግም። ተረጋጊ እና prank አድርጊው። እንግዲህ ይሄ prank የሚባል ነገር ያው አስለቅሽው ትንሽ ወንድ ልጅ እንግዲህ እዚህ ጋር prank እየተደረገ ነው። ቤተሰቦች ጋር ላክሰደል ሸኘኝ ምናምን እንግዲህ እሱ ደንግጧል። ምስኪን እያለቀሰ ነው እኮ እሱ ወንድ ልጅ። አታልቅስ አንተ ደግሞ እንዴ የማልቀስ ነው ወንድ አይደለህ እንዴ? ኮስተር በል እንጂ የት ነው የምትሄጂው እንዴ? ለምንድን ነው አትልም?
ምስኪን እንዴ ቤት ተከራይቶ ይዞሽ ምን ነገር እንትን ብሎ አንቺ እንደዚህ ታደርጊዋለሽ? ውይ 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 ባለየነሽ። እሺ prank እያደረግሽ አታስለቅሽም። ቀንስ ቀንስ ቀንስ። ዋየ prank ኡ ተነገረው እንዴ? ወይኔ ጉዴ! አታስለቅሽው እባክህ።